እላለሁ። አሁን ተራዬ የሆነና እናንተ ስለምታዳምጡኝ ነው እንጂ እኔም ከእናንተ የባስኩ ወራዳ ኃጢአተኛ ነኝ። ግን በቃ አታቁሙት፣ እሺ አታቁሙት። ሰይጣን የሚፈልገው እንድታቆሙት ነው። By the way ሰይጣን መጸለያችሁን አይጠላውም። የሚጠላው በጸሎት መትጋታችሁን ነው። መጸለያችሁን ሰይጣን አይጠላውም፣ ግን እንድትተጉ ግን አይፈልግም። አይታችሁ ከሆነ ጸሎት ስትጀምሩ ትጀምራላችሁ፣ ግን ሀሳብ ይሰረቃል። ግማሹ ምግብ ይመጣበታል፣ ግማሹ በርገር ይመጣበታል፣ ግማሹ ክትፎ ይመጣበታል፣ ግማሹ ነገር ይመጣበታል። በቃ ውስብስብስብ ይላል ጭንቅላት። አይ እንደዚህ ከሆነማ በቃ ብላችሁ እንድታዩት ማለት ነው። እየታገላችሁ ቢሆን ጨርሱት። እያማተባችሁ እንዲያው አንደበታችሁን ኩልትፍትፍ እያለ ጨርሷት። እግዚአብሔር ዘንድ ስሙር ሆና ትመጣለች። በቃ እግዚአብሔር ይህችን ነው የሚፈልገው፣ የልባችንን መሻት መጠንከራችንን፣ እርሱን አጥብቀን መፈለጋችንን፣ በነገሮች ሁሉ እሱን አጥብቀን መፈለጋችንን። እና ይሄ ኃጢአትን በሚዘረዝር ሰው ብዙ እንትን እንዳትሉ፣ መልሳችሁም ስለዛ ሰው ኃጢአት እንዳትናገሩ። በቃ ኃጢአታችሁን ሲዘረዝሩ ደስ ይበላችሁ ይሁን፣ የእግዚአብሔር ምሕረት በእናንተ ሲገለጥ እየታየ ስለሆነ አይደል? እዚህ ቅዳሴያችን ላይ አባታችን ያው ምስክር ይሆኑኛል። ቅዳሴያችን ላይ ምን ብለን እንጸልያለን መሰላችሁ? እግዚአብሔር ሆይ ጻድቃንን ብትምራቸው ከስራቸው ነው ይባላል፣ ኃጢአተኛን ግን ብትምር ያን ጊዜ መሐሪ ትባላለህ ይላል። አያችሁ። ስለዚህ እንዲያውም እኛ ኃጢአተኞች ምስክር ነን ለእግዚአብሔር ምሕረት። እኔ ኃጢአተኛው በደለኛው ምስክር ነኝ ለእግዚአብሔር ቸርነት። እንዴት ይሄን ኃጢአተኛ ልጅ ተሸከመው? እንዴት ይሄን ኃጢአተኛ ወራዳ፣ ይሄን ክፉ ያሬድን፣ ይሄን አስመሳይ ያሬድን እንዴት ነው እግዚአብሔር ያከበረው፣ የማረው፣ እድሜ የሰጠው፣ የንስሐ ጊዜ የሰጠው ተብሎ ሰው እንዲሁም እግዚአብሔርን ያመሰግንበታል። የእናንተ አምላክ መሐሪ ነው ቢባል በእኔ ይታያል ማለት ነው። Okay። ይሄ ማለት ግን ምንድን ነው? ኃጢአትን እናበረታታ አይደለም። ኃጢአትን አሪፍ ነው ቀጥሉ አይደለም። ግን ደግሞ ከእግዚአብሔር ጋር ካልበረታችሁ ኃጢአትን የምታሸንፉበት ኃይል አይመጣም። እግዚአብሔር ካልረዳ ማንም ኃጢአትን መተው አይችልም። ስለዚህ ወደ እግዚአብሔር ቅረቡ እርሱም ይቀርባችኋል ተብሏል። እና ዓለምና ምኞቷን የሚተው ከእግዚአብሔር ጋር ልምምድ ሲበዛ ነው። በቃ ልምምድ ማድረግ፣ communicate ማድረግ፣ እየወደቅንም እየተነሳን በድካማችን አምላካችን ክርስቶስ ከነ ድካማችሁ ኑ ነው ያለው። ከነ ድካማችሁ ኑ፣ ኃጢአታችሁን አራግፋችሁ ጻድቅ ሆናችሁ ኑ አላለም። ኑ ከነ ድካማችሁ እኔ አራግፍላችኋለሁ ያለው። ስለዚህ በተለይ ለ comment ኦችም ነው የምናገረው። ይሄ የፍርድ ወንበር ላይ የምትቀመጡ ጣት የምትቀስሩ አንተ ማነህ በእህት ላይ በወንድም ላይ ያለውን ትንኝ የምታወጣ በዓይን ላይ ያለውን ትልቁን ግድግዳ ምሰሶ አትመለከትም እንደሚል ቃል። ሁለት ሰዎች ወደ ቤተ መቅደስ ሄደው አለ ጌታ። አንደኛው ቀራጭ፣ አንደኛው ፈሪሳዊ። አንደኛው ቀራጭ፣ አንደኛው ፈሪሳዊ እንዳረሱት። ከዛ ፈሪሳዊ ምን አለ መሰላችሁ? ጌታ ሆይ አለ ወደ ሰማዩን ቀና አድርጎ እግዚአብሔር ሆይ እኔ ከ10 አንድ እሰጣለሁ፣ ድሃ እረዳለሁ፣ እመጸውታለሁ፣ እጾማለሁ፣ እጸልያለሁ፣ እንዲያረጋለሁ እንዲያረጋለሁ ብሎ profile አቀረበ፣ ሪፖርት አቀረበ። እግዚአብሔር ልክ እንደ ሪፖርት ሰሚ አድርጎ ከዛ ዞር ሲል ጸሎት አድርጎ ዞር ሲል ማንን አየ? ቀራጩን አየው። ከዛ ምን አለ መሰላችሁ? እግዚአብሔር ሆይ እንዲያውም እንደዚህ እንደዚህ ቀራጭ ስላላረከኝ አመሰግናለሁ አለ። ተወጣጥሮ ተወጣጥሮ በሱ ፊት በሱ በቃ በሱ ቤት አሪፍ ጸሎት አድርጓል። ዝም ብሎ እንዲያረጋሉ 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 እንዲያረጋሉ። ከዛ ደግሞ ሰው ንቆ አጠገቡ ያለውን ቀራጭ ወራዳ ኃጢአተኛ አድርጎ ራሱን ደግሞ ጻድቅ አድርጎ እንደዚህ ቀራጭ ስላላረከኝ አመሰግናለሁ ብሎ ወጣ። ቀራጩ ደግሞ ይላል okay፣ ቀራጩ ደግሞ ደረቱን እየመታ ቀና ብዬ እንኳን ላይህ አይገባኝም፣ ቀና ብዬ ወደ ሰማይ ላይ አይገባኝም፣ ስምህን ልጠራ አይገባኝም፣ ኃጢአተኛ ነኝ፣ ወራዳ ነኝ፣ በደለኛ ነኝ፣ እኔን ኃጢአተኛውን ማረኝ ብሎ ወጣ። ጸሎት ልዩነት ይሁ ይሄኛው ቀራጩ የራሱ ኃጢአት እንኳን ቀና አድርጎ አጎንብሶት ፈርቶት ተንቀጥቅጦ እግዚአብሔርን ቀና ብሎ እንኳን ለማየት ስሙ መጥራት እንኳን እየፈራ ደረቱን እየመታ ጎንበስ ብሎ ቀና ብሎ እንኳን ማየት እያፈረ የራሱ ኃጢአት ብቻ ከቦት የራሱ ኃጢአት ብቻ እየታየው ማለት ነው። የሌላው የወንድሙ ኃጢአት አልታየው። ያኛው ግን እየተመጻደቀ እኔ አውቃለሁ እኔ የሙሴ ሕግ አለኝ የሚለው ማለት ነው። ስለዚህ በእግዚአብሔር ቤት ሁላችንም ልጆች ነን። ደካማውም እዚህ ቆሮንቶስ መልእክቱ ላይ ቅዱስ ጳውሎስ ደካማ ብልቶች አሉ አለ። ደግሞ ብርቱ ብልቶች አሉ፣ ወይም የከበሩ ብልቶች እና ደካማ ብልቶች። ከዛ ምን አለ? አንዱ ብልት ቢታመም ሁሉ አብረው ይታመማሉ።
አንዱ ብልት ቢከብር ደግሞ ሁሉ አብረው ይከብራሉ። እናንተ ሁላችሁ በክርስቶስ ላይ ያላችሁት ደካሞቹን ብርቱዎችን፣ ብርቱዎቹ ደካሞቹን ያግዙ። ምክንያቱስ ብርቱዎቹ ደካሞቹን ቢያግዙ ብርቱ የደከሙት ወደ ብርታት ይመጣሉና፣ በዚህ ደግሞ ምንም መለያየት የለም በክርስቲያኖች ዘንድ አለ። ስለዚህ ሁላችንም በተለያየ ወጥመድ ውስጥ፣ በተለያየ ድካም ውስጥ፣ በተለያየ ስንፍና ውስጥ ነው ያለነው። እኔም እዚህ ያለነው ሁላችንም። ከፍርድ ወንበር ግን ውረዱ። እግዚአብሔር በዚህ አይከብርም። ይልቁንም ክርስቶሳዊ ልብ ይኖራችሁ። የትኛው አይዞሽ እህቴ በርቺ፣ አይዞሽ ድካም ይኖር፣ ኃጢአት ይኖራል። ደግሞ ነይ እስቲ ወደ ክርስቶስ ቅረቢ፣ አይዞሽ በርቺ፣ ዘምሩ፣ አስተምሩ፣ ተስፋ ስጡ። ይሄን ስንት ተስፋ ይቆረጣል፣ እናንተ ጣት የምትቀስሩበት ማለት ነው። ስለዚህ ምንም ቦታ አትስጪ ለስንፍና ነገሮች። ስንፍና ወደኋላ ይመልሳሉ እና እግዚአብሔር ይርዳችሁ፣ ሩጫችሁን በደንብ እንድትፈጽሙ፣ ወደ መንፈሳዊ ሕይወቱ በደንብ እንድትመጡ፣ ጥቅልል ብላችሁ እንድትመጡ መንፈስ ቅዱስ ይርዳችሁ፣ የአባቶቻችን ጸሎት ይርዳችሁ፣ የእመቤታችን ቃል ኪዳኑ ይርዳችሁ። ምክንያቱም ዓለማዊ ነገር ብዙ አያዋጣም፣ እንደምታውቁት ምንም አያዋጣም። ይሄድ ሄድና ይቆማል የሆነ ጊዜ ላይ። ሁሌም የምሰጠው ምሳሌ ያለ እሱ ምንድነው? እንደ ማስቲካ ማለት ነው። መማር ምን አይነት ማስቲካ ነው የምትወጂው?
እሺ ስለሚል እንትን።
ምን አይነት ማስቲካ ነው የምትወጂው?
በድሮ ልጅ በፖፖቲ ልበል።
ፖፖቲን አንቺ ሙዚየም ነው መግባት የነበረብሽ። ሙዚየም እየመጣን ነበር ማለት የነበረብሽ። በአዲስ ሲሆን ግድ የለም።
ትሪደንት እወዳለሁ፣ ግን ብዙ ስማቸውን አላስታውስም። I think five something የሚባለው።
እሺ ትሪደንት እንውሰድ፣ ችግር የለውም። ትሪደንት እሺ፣ ጥሩ። ትሪደንት ማስቲካ ትወጃለሽ። Okay፣ ገዛሹ፣ በላሹ፣ ጣዕሙ ሲያልቅ በቃ ነገ አኝከዋለሁ ስለምወደው ፍሪጅ ታስቀምጫለሽ፣ ትተፊዋለሽ አይደል?
የድሮ ቀርቷል።
አየሽ፣ እንደዚህ ነው በቃ።
አይቀመጥም።
አዎ እንተፋዋለን። አየሽ፣ በቃ ዓለምም እንደዚህ ነው። ወጣትነታችሁን እኝክ አርጋ የወጣትነት ጣዕማችሁ፣ የወጣትነት ጉልበታችሁን፣ ውበታችሁን ሁሉ እኝክ አርጋ ከጨረሰች በኋላ ጣዕማችሁ ሲያልቅ ትተፋችኋለች። ችግሩ ስንተፋ already በዛን ሰዓት አቅም አጥተናል። ዳግም እንዳነሳር ልክ ማስቲካውን ስተፊው ተረግጦ እንደሚያልፍ ማለት ነው። Okay፣ ሌላ ሰው አንስቶ እንደማይበላው እንደማይጠቅም ዓለምም መጀመሪያ ጣዕማችንን በደንብ እኝክ ስታደርገው አይታወቀንም። ልክ አንቺ ማስቲካውን ጊዜ ስታኝኪው በቃ እኝክ እንደምታደርጊው ማለት ነው። ልክ እንደዛው ዓለምም እንደዛ ናት። ትሸውደናለች፣ በብዙ ነገር ትሸውደናለች። ከዛ ልክ ጣዕማችን ግን እያለቀ፣ ጣዕም ስላችሁ ከክርስቶስ ጋር መለየታችን እርግጥ እየሆነ ሲመጣ፣ ተስፋ መቁረጥ ስንጀምር፣ ተስፋ ቢሶች ስንሆን፣ ግራ የሚገባን ሰዎች ስንሆን የዛን ሰዓት ትተፋናለች ማለት ነው። Okay፣ ስተፋን ብዙ ጊዜ አይታችሁ ከሆነ ሰው ራሱን ያንጠለጥላል። Already ኃይሉ ደክሟል። ዓለም ወስዳበታለች። Okay፣ መጠጥ ውስጥ ይደበቃል፣ ጫት ውስጥ ይደበቃል፣ ቤቱ ይቆልፋል፣ depressed ይሆናል፣ ጣጣ ውስጥ ይገባል ማለት ነው። ከዛ ሰይጣን ይቆጣጠረዋል። ሰይጣን አሳልፋ የምሰጣችሁ ለዓለም ነው። ምክንያቱም የዓለም ደግሞ ገዢ ሰይጣን ስለሆነ በዓለም ያታልለንና ከዛ የራሱ ምን ያደርገናል? ተገዢዎች ያደርገናል። ከመንፈሳዊ ሕይወት ጀርባችን ያዞረዋል። ከዛ ብርታት የላችሁም፣ ብርታት አይኖረንም ማለት ነው። የብዙዎች ሰዎች ችግር ይሄ ነው። በጊዜያቸውና በእድሜያቸው እግዚአብሔርን ይረሱታል። በቃ በእድሜያችንና በጊዜያችን ብዙ ለእግዚአብሔር ሳይሆን ብዙ ለዓለም እንሰጥና ጥቂት ለእግዚአብሔር ሰጥተን ከዛ ግን ዓለምን ለምደናት፣ ከዛ ደግሞ ዓለም ተፋናለች። የዛን ሰዓት አለቀልን እና ዓለም እንደዚህ ስለሆነች እወቁባት፣ እንወቅባት፣ ከኔም ጭምር ሁላችንም። በቃ ጊዜው አሁን ነው። በቃ ጊዜው አሁን ነው። በዚሁ ነጭ እንደለበሳችሁ፣ ነጠላ እንደለበሳችሁ፣ እንደዘመራችሁ መቀጠል ነው። ስለ ሰው አስተያየት ተዉት። ሰው ስላጨበጨበ እግዚአብሔር ተደሰተ ማለት አይደለም። ሰው ስለተከፋባችሁም እግዚአብሔር አዘነባችሁ ማለትም አይደለም። Okay፣ ከሰው ጋር የሚገናኝ መንፈሳዊ ሕይወት የለም። ሰው ስላጨበጨበ ሞቅ የሚል መንፈስ ቅዱስ የለም። ሰው ደግሞ ስላዘነ ቀዝቀዝ የሚል ነገር የለም። ሁሌም ታማኝ ሆኖ እግዚአብሔር አለ አጠገቤ፣ እግዚአብሔር በዚህ ነገር ይከብር ይሆን፣ እግዚአብሔር በዚህ ነገር ባረክ እያለን እንድናስተውል ያስፈልጋል። እና እኔ በርቱ ነው የምላችሁ። በርቱ፣ አይዟችሁ። በጣም ደስ የሚል ነው። ጥቂትም ሰዓት ብትሆን ከዓለም ላይ ቀንሰን እግዚአብሔርን ማመስገን የመሰለ በረከት የለም። እግዚአብሔር ካልረዳ እንደዚህ አይሆንም። ይህን ይችን እንዳታደርጉ ስንት ውጊያ ነበረባችሁ፣ እናንተ አታውቁት ሆነ። እንዲህ እንኳን እንዳትሰባሰቡ ስንት የሰይጣን ውጊያ ይኖራል። ስንት መማር እንደዚህ ነጠላ ለብሰሽ ሌሎችም እህቶችሽ እንደዚህ ይሄ ነገር ምናምን ይሄ በዛ በዚህ ይላችኋል፣ ተስፋ ለማስቆረጥ ኧረ በቃ ዘግቼ ልውጣ እንዴ እንድትይ ማለት ነው። እንዴ ሰው የሚያቀኝ እኔ በዓለማዊ ነገር ነው። አሁን እንደዚህ ጋር መንፈሳዊ ሲሆን ይኸው ግማሹ በቃ ዘግቼ አይሹ ሲያስቆርጥ ሰይጣን ሩጭ እንትን እርምጃችን ያስቆርጣል። እና በቃ ብርትት በሉ፣ እሺ ብርትት በሉ። በቃ ሁሌም ከቤተክርስቲያንን ተመልከቱ። ሁሌም ጌታ ሆይ ለውጠኝ፣ አዲስ ሰው አድርገኝ፣ ድካሜን አንተ አግዘኝ፣ ጌታ ሆይ ለውጠኝ፣ በቃ ይሄ ነው፣ አዲስ ሰው አድርገኝ፣ ሰው አድርገኝ እያለ መጸለይ ነው። እግዚአብሔር ፊት መማር ስትቆምና ያሬድ ሲቆም የሚታየው የያሬድ አንደበት የያሬድ ጥቅስ ማወቅ አይደለም የሚታየው፣ ልባችን ነው የሚታየው። ልብ ይታያል። በእኔ ልብ ውስጥ ትምክህት፣ ሐሜት፣ በመማር ኃጢአትና በደል መፍረድ፣ እኔን ራሴን ጻድቅ አድርጌ ቅዱስ አድርጌ እሷ ላይ ጣት መቀሰር ከተገኘ፣ መማር ጋር ደግሞ ፍርሃ እግዚአብሔር ካለ፣ የእግዚአብሔርን ቸርነት መጠበቅ ካለ፣ ንስሐ ዕለት ዕለት ማልቀስ ካለ፣ እኔ ግን እግዚአብሔርን አውቄያለሁ ብዬ እንደ እግዚአብሔር ሀሳብ ማልኖር ከሆነ ምንም። እና በርቱልን እህቶቻችን። አሁን ወደ ቤተክርስቲያን የምትሰበሰቡበት ሰዓቱ የደረሰ ይመስለኛል። ብዙ ደስ አይልም። እንደምታዩት ዓለማችን ብዙ አደጋ፣ ብዙ ሞት፣ ብዙ ደስ የማይል ነገር እየመጣ ነው፣ እየበዛ ነው። ተኝተን ለመነሳታችን ዋስትና የለንም። ውበት ረጋፊ ነው። በአንድ ብጉር ይበላሻል። ከባድ ነው። ምንም የምንመካበት ነገር የለም። እድሜ ለብጉር። እኔማ ብጉርን በጣም ነው የማቆላመጠው፣ ደስ ነው የሚለኝ ልካችንን ስለሚያስገባ። በቃ ስንመካ ስንመጻደቅ ብጉርዬ ትመጣለች። የኔ ብጉር እንዴት እኮ እንዴት ደስ የምትል። በቃ schedule አትሰጣችሁ፣ ፕሮግራም አታወጣላችሁ። በቃ ልመጣ ነው እንዲያው ጠብቁኝ ምናምን። አይ በቃ ወዲያውኑ ብቅ ይላል። ከዚያ ያዋርዳችኋል። ከዛ መከራው filter አማራጭ ወይ ደግሞ በቃ ለጊዜው በቃ እና ብጉር እንኳን የሚያስደብቀን ሰዎች ነን። አያችሁ የምንመካበት ነገር የለንም። ስለዚህ ውበታችን በተለይ እህቶቻችን ውበት ክርስቶስ ሊሆን ይገባል። በቃ ይሄ ነጠላችሁ፣ ትህትናችሁ፣ አስተዋይነታችሁ፣ ሰውነታችሁ መሸፈናችሁ፣ በቃ ይሄ ሴትነት በጣም ክብር ነው። በጣም ትልቅ ክብር ነው ሴትነት። በጣም የሚገርማችሁ እንዴ በውስጣችሁ እኮ እግዚአብሔር ሰው እኮ የሚያዘጋጅበት ነው ሰውነታችሁ የእናንተ ሰው በጣም እኮ ትልቅ ክብር ነው እንዳይመስላችሁ። ወንዱ እኮ ያለ እናንተ እኮ ዜሮ እኮ ነን፣ መነኮሳትን አይጨምርም። ግን በትዳር ያሉ ወንዶች ያው ያገባችሁ ታውቃላችሁ። እኔም አሁን ላገባ እንደሆነ ሳውቀው ዜሮ እንደሆንኩ እየገባኝ ነው ከአሁኑ። በፊት በቃ ጀግና ጀግና የሚያጫውተኝ አሁን ሳየው ግን አልቆብኛል እና የግድ ሌላ ቀላህ ያስፈልገኛል፣ ሌላ አቅም ጉልበት ያስፈልገኛል። እና ስለዚህ እናንተ ጋር ብዙ ጸጋ አለ። እሺ ብዙ ጸጋ አለ። ይሄን ጸጋችሁ ደግሞ ከክርስቶስ ጋር ሲሆን ደግሞ እንዴት ያለው ጸጋ፣ በረከት፣ አስተዋይነት እናንተ ዘውድ ትሆናላችሁ ማለት ነው። ክብር ትሆናላችሁ አይደል? አሁን አንድ ሰው ዘውድ ቢያደርግ እና ዘው አጠገቡ ያሉ ሰዎች ምንም ባያደርጉ ምን ትላላችሁ? ይሄማ ወይ ንጉስ ነው ወይ የእነሱ አለቃ ነው የሆነ ትላላችሁ አይደል? የሆነ ምልክት ብቻ ስላለው በቃ አስተዋይ ሴትም እንደዛ ናት። ክርስቲያን ሴትም ዘውድ ናት፣ ውበት ናት። ራሱ ባል የተባለው ራስ የሚያምረው ዘውድ ሲደረግለት፣ ራስ በባዶ ምንም አያምርም። ዘውድ ሲደረግ ግን ራስ ክብር ይኖረዋል። ስለዚህ ዘውድ ናችሁ። ይቺ ዘውድ ሴት ግን ዝም ብላ የምትመጣ አይደለች። ክርስቶስ ውበቷ ሆነላት፣ ቤተክርስቲያንን ክርስቲያንነቷን የምትወድ ናት እና ትልቅ ጸጋ ነው ማለት ነው። አሁን ይሄን ያህል የያዛችሁትን እግዚአብሔር በደንብ ያጽናችሁ፣ እኔንም እናንተንም ያጽናን፣ በቤቱ ያጽናን። እየወደቅንም እየተነሳንም ቢሆን ዝማሪያችን አናቁም። እየወደቅንም እየተነሳን ቢሆን እንደዚህ መሰብሰባችሁን አታቁሙ። ክርስቶስ ይቆጥሯል፣ ግዴላችሁም ይቆጥሯል። ተስፋ እንዳትቆርጡ። አንድ ቀን ዓለምን እርግፍ አድርገን እንተዋታለን። ብቻ ግን ከእግዚአብሔር ጋር ተጣብቀን እንቀጥል ለማለት ነው። አንድ ዝማሬ ልዘምርና comment ኡ ነው እንዲያኮሳታተራቸው ብዬ ቆይ ለምን ይኮሳተራሉ? መንፈሳዊ ነገር ሰው እያደረገ ሊኮሳተር አይገባም። ምክንያቱም በጣም ደስተኛ ሊሆን ነው የሚገባው። ምክንያቱም የእግዚአብሔር ነገር ደስ ነው የሚያሰኘው። ያዘነ ሰው ቢኖር እንኳን ያረጋጋል። የእግዚአብሔር ቃል ሲነገር በጣም መንፈስ ትደሰታለች። በቃ በጣም ብርታት፣ አቅም ታገኛለች። እና እግዚአብሔር ከኔም ከእናንተ ጋር ይሁን።
ትላንትናን ድልድይ ሆነ ካሳለፍከን፣ ዛሬን ተቀብለ በሰላም ካዋልከን፣ ስለምታሳየን ነገንም በተስፋ ተመስገን እንበል አምላክ ክብር ይስፋ። ተመስገን እንበል አምላክ ክብር ይስፋ። ትናንትናን ድልድይ ሆነ ካሳለፍከን፣ ዛሬን ተቀብለ በሰላም ካዋልከን፣ ስለምታሳየን ነገንም በተስፋ ተመስገን እንበል አምላክ ክብርህ ይስፋ። ተመስገን እንበል አምላክ ክብርህ ይስፋ። ሰላምና ደስታ ወይ ሐዘን ፈተና ትላንት ታሪክ ሆኖ ይኸው አልፏልና፣ ያለፈው ቀን አልፎ ዛሬ ደርሷልና፣ ተመስገን እግዚአብሔር ስለ ትናንትና፣ ተመስገን ጌታችን ስለ ትናንትና። ትናንትናን ድልድይ ሆነ ካሳለፍከን፣ ዛሬን ተቀብለ በሰላም ካዋልከን፣ ስለምታሳየን ነገንም በተስፋ ተመስገን እንበል አምላክ ክብርህ ይስፋ። ተመስገን እንበል አምላክ ክብርህ ይስፋ። ዛሬን የሰጠህን ፍሬ እንድናፈራ በእርሻ ውስጥ አውለን አምላክ ሆይ አደራ። የእጆቻችን መቅረዝ ዘይት እንዳይጎድለው ለሰነፍ ልባችን ትጋት አስተምረው፣ ለሰነፍ ልባችን ብርታት አስተምረው። ነገን እናያለን በተስፋ ተሞልተን፣ እንቅፋቱን ልናልፍ በአንተ ተመርኩዘን፣ ተስፋን የተመላ ነገ አለ ፊታችን፣ እንበረታለን ዛሬ በሩጫችን፣ እንበረታለን ዛሬ በሩጫችን። ትናንትናን ድልድይ ሆነ ካሳለፍከን፣ ዛሬን ተቀብለ በሰላም ካዋልከን፣ ስለምታሳየን ነገንም በተስፋ ተመስገን እንበል አምላክ ክብርህ ይስፋ። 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 በጎ ስጦታዬ ፍጹም በረከቴ፣ በጎ ስጦታዬ ፍጹም በረከቴ፣ ካጠገቤ አትራቂ ማርያም እመቤቴ፣ በጎ ስጦታዬ ፍጹም በረከቴ፣ በጎ ስጦታዬ ፍጹም በረከቴ፣ ካጠገቤ አትራቂኝ ጽዮን እመቤቴ። አልታክትም እኔ ሁሌ ጠራሻለው፣ የሐዘኔ መርሻ አንቺን አድርጌያለሁ። እንዴት አልፈው ነበር ያን ሁሉ መከራ ከጎኔ ባትቆሚ ማርያም ከኔ ጋራ። በጎ ስጦታዬ ፍጹም በረከቴ፣ በጎ ስጦታዬ ፍጹም በረከቴ፣ ካጠገቤ አትራቂኝ ድንግል እመቤቴ። ቢታጠር መንገዴ ቅጥር ቢበዛበት ይበረታል እግሬ አንቺ ካለሽለት። የእሳቱ ግርማ ቢበዛ ፉጨቱ ልቤን አሳረፍኩት ባንቺ ባዛኝቱ። በጎ ስጦታዬ ፍጹም በረከቴ፣ በጎ ስጦታዬ ፍጹም በረከቴ፣ ካጠገቤ አትራቂኝ ማርያም እመቤቴ። ዞሬ ተመልሼ አየሁ ደግሜ ምንም አላተረፍኩ በዝች ዓለም ዕድሜ። ልጅሽን አምኜ አንቺን ይዛለው የላላ ጉልበቴን አበረታዋለው። በጎ ስጦታዬ ፍጹም በረከቴ፣ በጎ ስጦታዬ ፍጹም በትራቂኝ ድንግል እመቤቴ። ዞሬ ተመልሼ አየሁ ደግሜ ምንም አላተረፍኩ በዝች ዓለም ዕድሜ። ልጅሽን አምኜ አንቺን ይዛለው የዛለው ጉልበቴን አበረታዋለው። በጎ ስጦታዬ ፍጹም በረከቴ፣ በጎ ስጦታዬ ፍጹም በረከቴ፣ ካጠገቤ አትራቂኝ ማርያም እመቤቴ። በጎ ስጦታዬ ፍጹም በረከቴ፣ በጎ ስጦታዬ ፍጹም በረከቴ፣ ካጠገቤ አትራቂኝ ማርያም እመቤቴ። ዝማሪያችን ይቀበልልን፣ ፍቅሯ ይብዛልን፣ ቃል ኪዳኗ ከኛ ጋር ይሁን። እግዚአብሔር ይስጥልኝ። አመሰግናለሁ። በረከት እንዳገኝ ስለፈቀዳችሁልኝ እግዚአብሔር ይስጥልኝ።
መላእክቱን ያሰማልን፣ የአገልግሎት ዘመንህን ያብዛልን። ሙሽራው እንግዲህ
አዎ።
እንኳን ወደኛ ተቀላቀል።
አሜን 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 አሜን። ስንት ሰዓት ነው እንዳትሉ እናንተ ዝም ካልኳችሁ ወደ ስንት ሰዓት እንዳትሄዱ።
ልክ ነው። አይ እኛማ ማየት
ሰማለን።
አሜን አሜን አሜን። ሁላችንም ያሰማን። የምንወደው ታላቅ ወንድማችን እዝራ፣ ዘማሪ እዝራ፣ ዲያቆን እዝራ መጥቷል። እኔ እንደውም እሱ እያለ እኔ መዘመርም አልነበረብኝ፣ አላየሁትም መግባቱንም።
አይ አንተ ጀምር ስትል ነው አስገቢ ሲሉኝ አስገባሁት።
እሺ እሺ እዝራዬ አባታችንም ስላሉ ቡራኬ ተቀበል። ስለመጣ ደስ ብሎናል። ሰላም በላቸው እህቶቻችንን። ትልቁ ላይ አርጊው እዝራን መማርዬ። አባታችን እግዚአብሔር ይስጥልኝ።
አይ ሙሽራው እዛው ይሁንና
እኩል ለካ ነው። Sorry።
እሺ።
ቀይሪ ማማ።
ቡራኬው ሲድረሰኝ አባታችን እንዴት አሉ? ሁላችሁንም ሰላም ብያለሁ። እህቶቼ፣ ወንድሞቼ፣ የቤተ ክርስቲያን ውድ ልጆች እንደምን አላችሁ? ሙሽራው በቅርቡ ደስታህን ለማየት የምንናፍቅ ወንድማችን መዝሙሬ እንዴት አለህ? አንተም ሁላችሁንም ሰላም ብያለሁ። እንኳን ለእናታችን ለእመቤታችን ለቅድስት ድንግል ማርያም ዕረፍቷ በሰላም አደረሳችሁ። ሁላችሁንም ስላገኟችሁ ደስ ብሎኛል። እድል ነው ይሄ እንግዲህ አንድ ነገር መናገር ስለምፈልግ ነው። እድል ነው እግዚአብሔር ለሁላችንም የሚሰጠን ጊዜ አለ። ሰው በህይወቱ ብዙ ውጣ ውረዶች ሊኖሩ ይችላሉ። በብዙ ነገሮች መካከል ሊያልፍ ይችላል። እግዚአብሔር ግን ቀኖችን ቆጥሮ የእኛን ወደሱ የምንጠጋበትን እድሎች ይሰጠናል እና እነዛን እድሎች ደግሞ መጠቀም የኛ ድርሻ ነው። የሁላችንም እድል ተሰጥቶናል። ይሄን እድል እንጠቀም። ወደ እግዚአብሔር መቅረቡ more የተሻለ ነው። ሁላችሁንም ያው በ social media ማውቃችሁ ልጆች ናቸው የተወሰናችሁት። ስለዛ ወደ ቤተክርስቲያን መቅረብ ወደ እግዚአብሔር መቅረብ ትልቅ ነገር ስለሆነ በዚህ ሁኔታ ነጠላ ለብሳችሁ እግዚአብሔርን በንጹህ ልብ ለማምለክ ለማክበር እመቤታችንን በዝማሬ በትምህርት ለማክበር ስለመጣችሁ በዚህ ሁኔታ ስላየኋችሁ ደስ ብሎኛል እና ይሄን እድል ተጠቀሙ። እግዚአብሔር ከሁላችን ጋር ይሁን። ስላስገባችሁኝ ደግሞ አመሰግናለሁ።
አሜን።
እኛም ስለመጣ ደስ ብሎናል። እንኳን ደህና መጣ።
አንቺን የያዘ ሰው ምን ይጎልበታል? በምልጃሽ በረከት ቤቱ ሞልቶለታል። ዘር መከር ባይኖረው ጎተራው ባይሞላ ሁሉም ይሸፈናል በረድኤትሽ ጥላ። ሁሉም ይሸፈናል በረድኤትሽ ጥላ። አንቺን የያዘ ሰው ምን ይጎልበታል? በምልጃሽ በረከት ቤቱ ሞልቶለታል። ዘር መከር ባይኖረው ጎተራው ባይሞላ ሁሉም ይሸፈናል በረድኤትሽ ጥላ። ሁሉም ይሸፈናል በረድኤትሽ ጥላ። በረከትሽ ብዙ የደናግል ገንዘብ የምስኪናን እናት የርኅሩሃን ቀለብ የሁሉም መጋቢ ጸጋሽ የማይጎድል ስምሽ ጥዑም ምግብ ከረሃብ የሚያስጥል ስምሽ ጥዑም ምግብ ከረሃብ የሚያስጥል አንቺን የያዘ ሰው ምን ይጎልበታል? በምልጃሽ በረከት ቤቱ ሞልቶለታል። ዘር መከር ባይኖረው ጎተራው ባይሞላ ሁሉም ይሸፈናል በረድኤትሽ ጥላ። ሁሉም ይሸፈናል በረድኤትሽ ጥላ። አንቺ ብትመጪ ከምስኪኗ ቤቴ እንደ መጥምቁ እናት በዛልኝ ሐሴቴ። የአዲስ ኪዳን ቁርባን መንበር ጠረጴዛ ጽድቅን አሸተትን የሕይወትሽ መዓዛ ጽድቅን አሸተትን የሕይወትን መዓዛ። አንቺን የያዘ ሰው ምን ይጎልበታል? በምልጃሽ በረከት ቤቱ ሞልቶለታል። ዘር መከር ባይኖረው ጎተራው ባይሞላ ሁሉም ይሸፈናል በረድኤትሽ ጥላ። ሁሉም ይሸፈናል በረድኤትሽ ጥላ። የእግዚአብሔር ማረፊያ ኮሬባዊት ዋሻ የሕይወት ውሃ ምንጭ የሕግ መፍሰሻ ነበልባል ተዋሕዶሽ ሙሴ አንቺን አይቷል። ጫማውን አውልቆ በፊትሽ ተደፍቷል። ጫማውን አውልቆ በፊትሽ ተደፍቷል። አንቺን የያዘ ሰው ምን ይጎልበታል? በምልጃሽ በረከት ቤቱ ሞልቶለታል። ዘር መከር ባይኖረው ጎተራው ባይሞላ ሁሉም ይሸፈናል በረድኤትሽ ጥላ። ሁሉም ይሸፈናል በረድኤትሽ ጥላ። አማኑኤል ይቅር ባይ ነው ፍቅር፣ ምሕረት ከቦት በሰማያት ሚኖር እያመመው አባቱን እየጠራ አይቻለው ለሚገድሉት ሲራራ። አይምረኝም አትበሉ ጨካኝ ንጉሥ አይደለም፣ ደሙ ብቻ ያነጻናል ከኃጢአታችን ዘላለም። እንደ ሞላ ጅረት ፈሶ ምድራችንን አጥለቅልቋል። የእርሱ ምሕረት ኃይል ሆኖት ስንቱ ከሞት አፈትልኳል። መድኃኔዓለም ይቅር ባይ ነው ፍቅር፣ ምሕረት ከቦት በሰማያት ሚኖር እያመመው አባቱን እየጠራ አይቻለው ለሚገድሉት ሲራራ። የእርሱን ፍቅር የሚያሸንፍ አንዳች ኃጢአት የለምና ወደ ጌታ ለመመለስ አንዳች እንኳን እንዳትፈራ። ሀገራችን በሰማይ ነው፣ ሚወድቅ የለም የሚረሳ። ሰማያትን እንወርሳለን ከበጉ ደም የተነሳ። መድኃኔዓለም ይቅር ባይ ነው ፍቅር፣ ምሕረት ከቦት በሰማያት ሚኖር እያመመው አባቱን እየጠራ አይቻለው ለሚገድሉት ሲራራ። የጨለመው እየነጋ የተሻለ ቀን ይመጣል። በፍቅሩ ጦር ሳይወጋ ማን ከሞት ፊት ያን ክፉ ቀን በድል አልፈን እንደ ዋርካ የሰፋነው ነውርን ሁሉ በሚከድን በሞተልን በኢየሱስ ነው። ጌታ ኢየሱስ ይቅር ባይ ነው ፍቅር፣ ምሕረት ከቦት በሰማያት ሚኖር እያመመው አባቱን እየጠራ አይቻለው ለሚገድሉት ሲራራ። ወዳጅ አለን አንድ ብቻ በሰማይም በምድር ስሙ ኢየሱስ የተባለ ሰውን ሁሉ የሚያፈቅር ከመቃብር በላይ ሆኖ ፍቅሯ ለምን አስገረመ? ይህን ሁሉ ጎስቋላ ሰው በትከሻው ተሸከመ። አማኑኤል ይቅር ባይ ነው ፍቅር ምሕረት ከቦት በሰማያት ሚኖር እያመመ አባቱን እየጠራ አይቻለው ለሚገድሉት ሲራራ። መድኃኔዓለም ይቅር ባይ ነው ፍቅር ምሕረት ከቦት በሰማያት ሚኖር እያመመው አባቱን እየጠራ አይቻለው ለሚገድሉት ሲራራ። ዝማሬያችንን እንዲቀበልልን።
ቀኗ ስለሆነ አንድ።
እሺ።
አመሰግናለሁ።
አየኋት ባይኔ አሻግሬ የያሬድን ውብ ዝማሬ ተቀኘው እንደ አባቶቼ እጄን ለክብሯ ዘርግቼ። አየኋት ባይኔ አሻግሬ የያሬድን ውብ ዝማሬ ተቀኘው እንደ አባቶቼ እጄን ለክብሯ ዘርግቼ። ስምሽ በሁሉ ስለተወደደ ድንግል ለክብርሽ ፍጥረት አረገደ። ካላመኑት ዘንድ ቢሆንም ዝምታ ከገብርኤል ነው የስምሽ ሰላምታ። ካላመኑት ዘንድ ቢሆንም ዝምታ ከገብርኤል ነው የስምሽ ሰላምታ። አየኋት ባይኔ አሻግሬ የያሬድን ውብ ዝማሬ ተቀኘው እንደ አባቶቼ እጄን ለክብሯ ዘርግቼ። ድካምና እንቅልፍ እንደምን ሊረታኝ ድንጋይ ብንተራስ ፍቅርሽ አላስተኛኝ። ዓይኔ ቢከደን አለሽ በምናቤ አልተከለልሽም ነግሰሻል በልቤ። ዓይኔ ቢከደን አለሽ በምናቤ አልተከለልሽም ነግሰሻል በልቤ። አየኋት ባይኔ አሻግሬ የያሬድን ውብ ዝማሬ ተቀኘው እንደ አባቶቼ እጄን ለክብሯ ዘርግቼ። ሳደርስ ውዳሴ መጽሐፉን ገልጬ ተመለከትኩሽ ዓይኔን ባየረጨ በገናን ዳዊት መሰንቆንም ዕዝራ ሰጥቶኝ ላነሳሽ በክብሩ ተራራ። በገናን ዳዊት መሰንቆንም ዕዝራ ሰጥቶኝ ላነሳሽ በክብሩ ተራራ። አየኋት ባይኔ አሻግሬ የያሬድን ውብ ዝማሬ ተቀኘው እንደ አባቶቼ እጄን ለክብሯ ዘርግቼ።
ሰአሊ ለነ ሰአሊ ለነ ሰአሊ ለነ ሰአሊ ለነ ሰአሊ ለነ ሰአሊ ለነ ማርያም አክሊለ ንጹሐን ማርያም አክሊለ ንጹሐን ማርያም አክሊለ ንጹሐን ማርያም አክሊለ ንጹሐን ሰአሊ ለነ ሰአሊ ለነ ሰአሊ ለነ ሰአሊ ለነ ሰአሊ ለነ ሰአሊ ለነ ማርያም እመ ብዙኃን ማርያም እመ ብዙኃን ማርያም እመ ብዙኃን ማርያም እመ ብዙኃን ለምኝልን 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 ማርያም እመ ብዙኃን ማርያም እመ ብዙኃን ማርያም እመ ብዙኃን ማርያም እመ ብዙኃን። ፍቅሩ አይደርብን፣ ዝማሬያችንን ይቀበልልን።
አሜን። ዝማሬ መላእክትን ያሰማልን፣ አገልግሎት ዘመንን ይባርክልን። እጅግ በጣም
አሜን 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 አሜን። እዝራዬ ተባረክ የኔ ጌታ ተባረክ። እድሜ ይርዘም፣ በቤቱ ያቆየክ። ዛሬ ደስ ብሎኛል። እታችን ብቆይ እመቤቴን ዛሬ ደስ ብሎኝ ነው ያልኩትና ደስ ያሰኘሽ የኔ እህት የኔ ቆንጆ የኔ እመቤት ተባረኪልኝ፣ እደጉልኝ። ሁላችሁም ሰላማችሁ ብዝት ይበልልኝ። እዝራያም ተባረክ የኔ ጌታ።
ክብራችሁ መንቢ እህታችን እግዚአብሔር ጸጋውን ያብዛልሽ። በእውነት በትልቅ አገልግሎት ነው ያገለገልሽው። አንድን ሰው እንኳን አስቦ እንደዚህ ሌላው ሰው በሚገባው ቋንቋ በሚገባው ነገር መግለጽ የእግዚአብሔርን ቃል ትልቅ ነገር ነውና ይሄን ነገርሽን እግዚአብሔር ጸጋውን ያብዛልሽ። በርቺልን እህታችን፣ በጣም እንወድሻለን፣ እናከብርሻለን። ከኔ በላይ አንቺ ነሽ ያገለገልሽው። ምክንያቱም እኔ ለሚሰሙት ነው፣ አንቺ ደግሞ ለሌሎቹ ደግሞ በእንደዚህ አይነት መልኩ ብዙ እኛ ሀገር የተስፋፋ ነገር አይደለም ይሄ ነገር እና ትልቅ ነገር ነው ያደረግሽው። እግዚአብሔር ጸጋውን ያብዛልሽ። እህቶቻችን እናንተንም እግዚአብሔር ይባርካችሁ፣ ዘመናችሁን ይባርክ። በዚሁ ቀጥሉ አገልግሎታችሁን። በወር አንዴም ቢሆን ቢያንስ እንደዚህ አይነት ነገር ማዘጋጀታችሁ ትልቅ ነገር ነው እና በርቱልን እህቶቻችን። ሁላችሁንም አመሰግናለሁ።
እናመሰግናለን። እኛም
አሜን። ዝማሬ መላእክት ያሰማልን ወንድማችን። እግዚአብሔር ቢፈቅድ የኪዳነ ምሕረት ብቅ ብትል እኛም በየወሩ ኪዳነ ምሕረትን እንዘክራታለን እና የካቲት ኪዳነ ምሕረት በኢትዮጵያ አቆጣጠር ግን ጠዋት ነው የሚሆነው። ግን ለማንኛውም
እሺ እላለሁ።
Check አድርጉ።
እኔም የኪዳነ ምሕረት በጣም ወዳጅ ነኝ። እንግዲህ እኔ ብዙ ነገር ስላደረገችልኝ ኪዳነ ምሕረት በጣም ነው የምወዳት።
ታረጋታለህ። ማርን follow አርጋትና
እሺ አረጋታለሁ።
ከዛ ስትገባ እሷ live ያሳያል። Check yeah።
አዎ አርጋታለሁ። አይ ቆይቷል ሳረጋት ይመስለኛል። ሁላችሁንም አረጋለሁ። እመጣለሁ የኪዳነ ምሕረት ዕለት። መልካም ጊዜ ይሁንላችሁ።
አሜን። ዝማሬ መላእክት ያሰማልን። መናየም ጎበዝ፣ የኔ ቆንጆ እህት በጣም ጎበዝ። በቤቱ ያጽናሽ ይጨምርልሽ። ዛሬ ነው ትኩር እያየኋት ነው፣ አያታለሁ፣ ግን ዛሬ በደንብ አየኋትና ደስ ይላል በጣም እግዚአብሔር ይመስገን።
ዛሬ ደግሞ ውበቷ ጨምሯል በጣም እናዬ።
ምን እንዳደረገች
በአዲሱ ስልክማ በአዲሱ ቲክቶክ ጨምሯል።
ጨምሯል ውበቷ እና እጅግ ደስ ትላለች።
ስልክ ገዝታ ነው ውበቷ የወጣ።
በአዲሱ ስልክ ጨምሯል። አዎ መማርዬ እውነትሽን ነው።
ግን አንድ ነገር ለእዝራ ልነግረው ብትፈቅድ።
አባታዬ እንኳን ደህና
አባታችን አሉ፣ አንዴ ይመርቁት እንጂ።
ሳይተኙ።
አባታችን እኮ በእርግጥ ኢትዮጵያ እየነጋ ነው ተኝቶ ነው።
አሉ።
እሺ፣ ዝማሬ መላእክት ያሰማልን ዲያቆን ዘማሪ እዝራ፣ ተባረክ። ደስ የሚል መዝሙር በእውነት እግዚአብሔር ይባርክህ። በቤቱ እያገለገልክ፣ እያመሰገንክ፣ እያወደስክ እንድትኖር የአምላካችን መልካም ፈቃዱ ይሁንልን። ክፉ አይንካህ። ተባረክ። ደስ የሚል መዝሙር ነው። መማርም ቤቱ ከፍተሽ ዛሬ እንግዲያ የመድኃኔ ዓለምም የእመቤታችን የእናትና የልጅ ቤት ሆኖ ነው ያመሸው። በጎ ስራ ሲሰራበት ጓደኞች ዋዚ ያላችሁ ሁላችሁም ቤቱ አድምቃችሁ ነው ያመሻችሁት። ሁል ጊዜ እንደደመቀ ነው፣ ግን ዛሬ ደግሞ ብዙዎች መምህራንም ዘማሪያንም በተደጋጋሚ ገብተዋል ዛሬ ማለት ነው። በእውነት የእናንተ ቅንነት መልካምነት ነው የሚያሳየውና በእናንተ ላይ አድሮ ደግሞ ቤቱ እንዲከፈት እንዲመሰገን ብዙዎች በአንድነት ሆነው እንዲያመሰግኑ እያደረገ ያለ ደግሞ ቸሩ መድኃኔ ዓለም ወላዲተ አምላክ ድንግል ማርያም ፈቃዷ ነውና እድለኞች ናችሁ። በረከቱ ያድላችሁ ሁላችሁ ተባረኩ። በትርጉምም ስትሰጥ የነበረች እህታችን ለማይሰሙ ምን እያደረገች ነው ሲል ነበረ። ያላወቁት ሰዎችም አሉና መስማት ለማይችሉ በትርጉም ነው እያብራራች የነበረች። መስማት ለማይችሉ ነው። እሱ ሲዘምር የዘመረውን መዝሙር እየተረጎመች መስማት ለማይችሉ ነው ስታብራራ የነበረች በምልክት ቋንቋ ማለት ነው። ይህን እንደዚህ አይነት እንዲያም በእውነት መለመድ አለበት። ስልክ ሁሉ ይዞታል አሁን። መስማት የማይችሉም ዓይን የሌላቸውም በተለያየ ነገር ሁሉ ስልክ ይዘውታል እና እንደ አጋጣሚ ሁሉ መጠቀም አለበት። እግዚአብሔር ማመስገን አለበት። በአንድነት እግዚአብሔር ማመስገን አለብን። በጣም ደስ ይላል። በዚህ ቀጥሉበት፣ ተባረኩ። በጎ ስራም ሲሰራ ነው ያመሸ እዚህ ቤት የቀራንዮ መድኃኔ ዓለም የጎንደር ማለት ነው። የምንጣፍ እንዲጠናቀቅ ምንጣፍ ሲዋጣ ነው ያመሸው። ስለዚህ እሱም ቶሎ ብላችሁ ጨርሱት። እጅ ለእጅ ተያይዞ እግዚአብሔርን ማመስገን፣ በጎ ስራ መስራት መልካም ነው። ሌሎቹን ከታች ያላችሁ tap tap የምታደርጉ ደስ ብሏችሁ ጉባኤው ደስ እንዲል አብራችሁ ያመሻችሁ፣ እኔም እንደ አጋጣሚ ነው የገባሁና ምስጋናቸው ደስ ስላለኝ ነው የገባሁ። እንግዲህ በጣም ቆይተናል፣ አምሽተናል። ያው እናንተ ዋና የበረከቱ ባለቤት ብትሆንም በረከቱን ሁላችንም ተካፍለናል ማለት ነው። ጸጋውን ያብዛላችሁ። ከታች ያላችሁም tap tap የምታደርጉ ለቤተ ክርስቲያን ገንዘባችሁ ስትሰጡ፣ ጊዜያችሁ ሰውታችሁ tap tap በማድረግ ከጎናችን ነን አይዟችሁ በርቱ በማለት እዚህ ያመሻችሁም ሁላችሁ ከታች ያላችሁም ተባረኩ። የሰጣችሁም ያልሰጣችሁ ደግሞ ቢኖረኝ እኮ እሰጣለሁ የምትሉ እዚህ ያላችሁ እግዚአብሔር ሁላችሁን ይባረካችሁ። ይህን መልካም ምሽት ነው ያመሸነው። በእውነት ይህን የእግዚአብሔር መልካም ፈቃድ ነውና የእመቤታችን አስተርእዮ ማርያም ስለሆነ በዓለ ዕረፍቷ ምክንያት በማድረግ ስንዘምር፣ ስንማማር፣ ለቤተ ክርስቲያንም ስጦታችን ስንሰጥ ነው ያመሸነው እና ይህን ትልቅ እድል ነው፣ ትልቅ በረከት ነው። ይህን እግዚአብሔር የፈቀደለት ብቻ ነው ማግኘት የሚችለው እና እግዚአብሔር ፈቅዶልን በመካከላችን ተገኝቶ ባርኮን ቀድሶን እመቤታችን በአማላጅነቷ ከኛ ያልተለየች ስላልተለየች እናመሰግነዋለን አምላካችን። ድንግል ማርያምም በተሰጣት ጸጋ እናመሰግናለን ማለት ነው። እግዚአብሔር ያክብርልን። ሁላችሁ ተባረኩ። እንግዲያ ወደ ሌላ የማህበራዊ የቤተሰብ ሀሳባችሁ እንድትገቡ በጸሎት ብንዘጋው ምን ይመስላችኋል?
ደስ ይለናል።
እሺ፣ እንግዲህ ሌላ ሀሳብ ያላችሁ በኋላ ትቀጥላላችሁ። አሁን ይህን በጸሎት ስለተጀመረ በጸሎት ደግሞ ቢዘጋ መልካም ነው። የሰማነው በልቡናችን ይጻፍልን። እግዚአብሔር አምላካችን ሁላችንም ይባርከን ይቀድሰን። ለሕዝባችን ለሀገራችን ኢትዮጵያ እግዚአብሔር አምላክ ምሕረቱ ቸርነቱ ያወርድልን። ሁላችንም በአንድነት ይባርከን ይቀድሰን። ከወላዲተ አምላክ ከድንግል ማርያም በረከት ረድኤት ያድለን። እመብርሃን ወላዲተ አምላክ ድንግል ማርያም በአማላጅነቷ በቃል ኪዳኗ ትጠብቀን፣ ከልጇ ከወዳጇ ታማልደን። ባሕረ ምሕረት ደብረ ትዕግስት አምላከ ቅዱሳን አምላካችን ኢየሱስ ክርስቶስ ኃጢአታችን በደላችን ይቅር ብሎ ጸሎታችን አገልግሎታችን ተቀብሎ የነፍስ ዋጋ ያድርግልን። ሁላችንም ይባርከን ይቀድሰን፣ የዓመት ሰው ይበለን። እግዚአብሔር አምላካችን በሰላም ያዋለ በሰላም ያስመሸ እግዚአብሔር አምላካችን ቀሪው ሰዓቱ ባርኮ ቀድሶ በሰላም ያሳድረን። በሰላም ያደራችሁ ደግሞ እግዚአብሔር አምላክ በሰላም ያውልልን። አሜን። አቡነ ዘበሰማያት፣ አባታችን ሆይ በሰማያት የምትኖር፣ ስምህ ይቀደስ፣ መንግስትህም ትምጣ፣ ፈቃድህ በሰማይ እንደሆነች እንዲሁም በምድር ትሁን። የዕለት እንጀራችንን ስጠን ዛሬ፣ በደላችንን ይቅር በለን እኛም የበደሉንን ይቅር እንደምንል። አቤቱ ወደ ፈተና አታግባን፣ ከክፉ ሁሉ አድነን እንጂ መንግስት ያንተ ናትና፣ ኃይል፣ ክብር፣ ምስጋና ለዘላለሙ አሜን። እመቤታችን ቅድስት ድንግል ማርያም ሆይ በመልአኩ በቅዱስ ገብርኤል ሰላምታ ሰላም እንልሻለን። በሐሳብሽ ድንግል ነሽ፣ በስጋሽም ድንግል ነሽ። የአሸናፊ የእግዚአብሔር እናት ሆይ ሰላምታ ላንቺ ይገባሻል። ከሴቶች ሁሉ ተለይተሽ አንቺ የተባረክሽ ነሽ፣ የማኅፀንሽም ፍሬ የተባረከ ነው። ጸጋን የተመላሽ ቅድስት ሆይ ደስ ይበልሽ፣ ደስ ይበልሽ፣ ደስ ይበልሽ። ልዑል እግዚአብሔር ከአንቺ ጋር ነውና ከተወደደው ልጅሽ ከጌታችን ከመድኃኒታችን ከኢየሱስ ክርስቶስ ዘንድ ይቅርታና ምሕረቱን ለምኝልን ኃጢአታችንን ያስተሰርይልን ዘንድ ለዘላለሙ አሜን። ኩኑ ፍቱሐነ ወንጹሐነ ይረስየኒ ወይረስይክሙ ድልዋነ ለመንግሥተ ሰማያት። እግዚኦ መሐረነ ክርስቶስ እንበል 12 ጊዜ። እግዚኦ መሐረነ ክርስቶስ፣ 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 እግዚኦ መሐረነ ክርስቶስ። ከማሁ በእንተ እግዝእትነ ማርያም መሐረነ ክርስቶስ።